እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠ
በጣም ያሳዝናል። እንግዲህ ሰው ወልዶ ለደፋሪ አሳድጎ ለደፋሪ እየሰጠ ነው ያለው። ያው ኢትዮጵያ ውስጥ በሁሉም ክልል ማለት ይቻላል በሁሉም ክልል በየጊዜው ህጻናት ይደፈራሉ። ፍርዱ በጣም ነው የሚያስቀው። አሁን አሁን መደፈር በራሱ እንደ ባህል፣ ህጻናት መደፈር እንደ ባህል እየታየ ነው። ምን አለ በእንቁላሉ ብትቀጪ ኖሮ ነው በቃ። ትላንት በሚደፈሩ ህጻናት ጥሩ ቅጣት ቢኖሩ ኖሮ በየጊዜው ህጻናት እየወጡ እንደዚህ መቀለጃ የሆነም ህጻናት በቃ እንደ ኢትዮጵያ መቀለጃ የሆነበት ሀገር ያለ አይመስለኝም። እና እቺ ከላይ የምታዩት ህጻን ልጅ ነፍሷን ይማረውና ሲምቦ ብርሃኑ ትባላለች። በምዕራብ ሸዋ ወልቂጤ ወረዳ የሚባል አካባቢ ነው። እንግዲህ በጣም ደግሞ የዚህ ልጅ ደግሞ የሚያሳቅቀው፣ ኧረ አሁን እኔ ራሱ በጣም ነው በቃ እያስጠላኝ ያለ፣ ብታወራም ትርጉም የለው። እቺ የ8 ዓመት ህጻን ልጅ አስገድዶ ደፍሯት በዛ ላይ ደግሞ ሰቅሏታል። ሁለት ሞት ማለት ነው። ደፍሮም እንደገና ሰቅሏታል። በየጊዜው የምታዩት ነው። የሆነ ሰው ይደፍራል ህጻን ልጅ 5 ዓመት ፈረደበት ብሎ ፍርድ ቤቱ እንደ ዜና ሲያወራ ምን አይነት ህሊና ነው ያላችሁ? ህጉ የፈለገ ነገር እንኳን ህጉ እንኳን እንደዚህ ቢል ለህሊናችሁ እኮ ይህንን ስራ አልሰራም ማለት ትችላላችሁ፣ አልፈርድም ይቅርብኝ ማለት ትችላላችሁ። ምን እንጀራ እንዲህ አይነት እንጀራ ባይበላስ የህፃናት ደም እንዴት ይቀለድበታል? እንዴት ነው አሁን ሰው እንደ ኢትዮጵያ ውስጥ ልጅ ወልዶ አሳድጎ ለወግ ማድረግ የሚያበቃው? እንዴት አሉ እንዲህ? በጣም እኮ በፍርሃት ነው ያሉት ህፃናት። ምን አይነት ዘመን ነው? ምን አይነት ሴሰኛ ነው የተፈጠረው? በመድኃኒዓለም ኢትዮጵያ ውስጥ ምን አይነት ሴሰኛ ነው? እንዴት ሰው እንስሳ ይበልጠዋል እንዴ? እንስሳ ራሱ እኮ ከሚመስለው ጋር ነው የሚዳራው። እንስሳ ከሚመስለው ነው የሚዳራው። አስተሳሰባችን እኮ ከእንስሳ በታች ነው። ደፍሮ እንደገና ሰቅሎ በጣም ያሳዝናል። የኢትዮጵያ ህጻናት በሁሉም ክልል እየተፈጁ ነው፣ እያለቁ ነው። እጅግ በጣም ያሳዝናል። ያው ትጮኻለህ፣ ለውጥ የለውም። ሞባይል የሰረቀና ሴትን ልጅ የደፈረ ወይ ህጻናትን የደፈረ እኩል የሚፈረድባት ሀገር እሷ ብቻ ናት። ነፍሷን ይማረው።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። ውድ የኢትዮጵያ ሕዝቦች፣ ብሔር ብሔረሰቦች እና ትላንትና ህመማችን ነበረና አሁንም ህመም ተደገመብን። ኤቨን ላይ የተፈጸመው ነገር ኦሮሚያ ክልል ውስጥም ተፈጽሟል። ምክንያቱ የኤቨን ጉዳይ ፍትህ ቢያገኝ ኑሮ ኦሮሚያ ክልልም አይደገምም። አሁንም እቺ ልጅ የ10 ዓመት እድሜ ህፃን ናት። እሷንም ደፍሯት እንደ ኤቨን አንጠልጥሏት እንጨት ላይ ሰቀሏት፣ ሞተች። የ10 ዓመት ህፃን ማለት ነው። ስለዚህ ይሄንን ያደረገው ከኤቨን ላይ የለመደ ሰው ነው። ምክንያቱ የኤቨን ደም ስላልወጣ የዚችም ተደገመ ማለት ነው። ያችኛው ቢወጣ ይችኛው አትወጣበትም። እና የኢትዮጵያ መንግስት ምንም አይደለም፣ ግን እግዚአብሔር ይፈርዳል። አንድ ቀን የህፃኖች አምላክ ይፈርዳል። እንደዚህ አይቀርም። የ10 ዓመት እና የ7 ዓመት ህፃን መደፈር ኢትዮጵያ መንግስት የለም። By the way ኢትዮጵያ ውስጥ መንግስት የለም። መንግስት ቢኖር ኖሮ የህፃናት እኔ የህፃን ምናምን ነው የምትሉት ይከበራል ነበር። ዛሬ ህፃናት ነፃነት አጡ። ውጭ ወጥቶ መግባት አልቻሉም። እየተደፈሩ ነው። ህፃን በ10 ዓመት በ7 ዓመት መደፈር ማለት ኢትዮጵያ ውስጥ ነው የተሰማው። ማንም ህግ አለው፣ ግን ኢትዮጵያ ውስጥ ህግ የለም፣ መንግስት የለም፣ መንግስት የለንም። እኛ ተቃጥለን ሞተናል። ውጭ ሀገር ያለነው ወንድም እናጣለን በእናንተ ምክንያት። እህት እየሞተብን ነው። እናት ርፍት የለችም፣ ርፍት የላትም፣ አባት ርፍት የላትም። ሞተናል። እና አሁን ትልቁን ጨርሳችሁ ስትጨርሱ ወደ ህፃኖች ተመለሳችሁ። ህፃናችሁ ልትጨርሱ ማለት ነው። እናት ጨርሳችኋል። አባት የለንም፣ እናት የለንም፣ ወንድም የለንም፣ እህት የለንም። ሁላችሁም ጨርሳችኋል በየቤቱ ማለት ነው። እና አሁን የቀረላችሁ ምንድነው? ህፃናት ነው። ህፃናት የ10 ዓመት የ7 ዓመት መኖር አልቻለችም። ስለዚህ እባካችሁ ውድ ተመልካቶቼ፣ ብሔር ብሔረሰቦች ይህንን ቪዲዮ የምታዩት በእግዚአብሔር በልጅሽ በእህትሽ ይዤሻለሁ። በአማርኛ የሚያወራው ብሔር ብሔረሰብ ሳትከፋፈሉ ይሄንን ነገር ማወገዝ አለባቸው። ልክ እንደ ኤቨን እኔ በኤቨን ሹራብ አሰርቼ ነው ድምፅ የሆንኩለት፣ ሞከርኩለት፣ ግን ፍትህ የለውም። እና ለዚችም እህታችሁትና እቺ ልጅ የደረሰበት በኋላ ትግራይ ቦት ይገባል፣ ነገ ወላይታ ሰፈር ይገባል። ስለዚህ ቤታቸው ሳሎን እንኳን ቶሎ ብላችሁ ወጥታችሁ ቪዲዮ እንድትሰሩልኝ በትህትና እጠይቃችኋለሁ። እቺ ህፃን የ10 ዓመት ህፃን ናት። ሰቀሏት፣ ደፍረዋት ሲጨርስ ሰቀላት፣ ሞተች። እቺን የምትመስለው አያምም? ያማል። ይቅር ህፃን ትልቁ ያማል። እና እኛ መንግስት የለንም፣ መንግስት የለንም። እዙ እንዳልሰማን አሻክልት መተከላ ብቻ ነው እንጂ ሰው የለም። ኢትዮጵያ ውስጥ ሬሳ ብቻ ነው፣ ሳጥን ብቻ ነው፣ ሐውልት ብቻ ነው በህግ የሚኖረው፣ ሐውልት ብቻ ነው። ሰው የለም፣ በህግ የኖረ አይደለም። ኢትዮጵያ ውስጥ የሚኖረው ሬሳ ብቻ ነው፣ ሐውልት ብቻ ነው። ሐውልት ህግ ያላት ኢትዮጵያ የሞተ ሰው ብቻ ነው ህግ ያላት። ኢትዮጵያ የሞተ ሰው ብቻ ነው የምታስተዳድረው።
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠ